የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በክልልነት ሲዋቀር የመጀመሪያው ትኩረቱ ሰላማዊ የተረጋጋ ክልል መፍጠር ነው። በዚህ መሰረት በክልሉ ሰላምና ደህንነትን ለማረጋገጥ በተሰራው ሰፊ ስራ የተደራጁ ግጭቶችን ማስቀረት እንደተቻለ የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ አንድነት አሸናፊ ተናግረዋል። ለፋና ቴሌቪዥን በጉዳዩ ላይ ማብራሪያ የሰጡት አቶ አንድነት የደቡብ ምዕራብ ኢትዮጵያ ክልል ከምስረታው በኋላ የሕዝቡን ሰላምና ደህንነት በማረጋገጥ ረገድ በፍጥነት የተሻለ ውጤት ማምጣት ተችሏል ብለዋል።
የሰላማዊ የተረጋጋ ክልል መፍጠር የመጀመሪያ ስራ ተደርጎ ነው ታቅዶ የተገባው። በዚህ ረገድ ባለፉት 7-8 ወራት በሰራናቸው ስራዎች ቀድሞ ግጭት የነበረባቸው አካባቢዎችን ከአመራሩ፣ ከጸጥታ ኃይሉና ከህዝቡ ጋር በጋራ በመቀናጀት በእርቅ እንዲጠቃለሉ ያደረግንባቸው አካባቢዎች አሉ። አዳዲስ ግጭቶች እንዳይከሰቱ የመከላከል ስራ በስፋት ተሰርቷል። ክልል ከመሰረትን ጊዜ ጀምሮ አዲስ ግጭት፣ የማስ ግጭት የተፈጠረባቸው አካባቢዎች የሉ።
የግጭት ስጋት ባለባቸው ቦታዎች ላይም ህዝቡ የሰላም ተባባሪ እንዲሆን ከማድረግ በተጨማሪ አጎራባች ክልሎች ጋር በልማት ለማስተሳሰር የተደረጉ ጥረቶች አንጻራዊ ሰላም አምጥተዋል። ነባር ግጭቶችም በይቅርታ በእርቅ እንዲፈቱ ተደርገዋል ነው የተባለው።
ነባሩን ግጭቶችን የማስተዳደር እና የመፍታት ስራዎች ተሰርተዋል። ከመፍታት አንጻር ቅድም እንደገለጽኩት በቤንች ሸኮ፣ በሸካ፣ በምዕራብ ኦሞ አብዛኞቹ ወረዳዎች አካባቢ የነበሩ ግጭቶችን በእርቅ፣ በሰላማዊ መንገድ፣ በይቅርታ እንዲፈቱ የማድረግ ስራ ተሰርቷል። የተወሰኑ አካባቢዎች ገና ስራ የሚፈልጉ እንደተጠበቁ ሆነው።
ቀደም ባለው ጊዜ የጸጥታ ችግሮች በጉልህ ይስተዋልበት የነበረ አካባቢ እንደመሆኑ መጠን ሰላምና ጸጥታን ይበልጥ ለማረጋገጥ ቀጣይ ትኩረት የሚፈልጉና ከአጎራባች ክልሎች ጋር የተጀመሩ የጋራ መድረኮች ተፈጥረው ችግሮችን በውይይት ለመፍታት ጥረት እየተደረገ እንደሚገኝም ተገልጿል።
አጎራባች ሀገርም ውስጥ ያለው የአርብቶ አደር ባህሪ ይታወቃል። የእንስሳት ዘረፋ፣ በዚህ ምክንያት የሚከሰቱ ደግሞ ጥቃቶች አሉ። ተዘርፎ ሲሄድ ለመመለስ ከሚሄዱ አርብቶ አደሮች ጋር አልፎ አልፎ የሚከሰቱ ግጭቶች አሉ። ይህን ለመቀየር እንግዲህ በሀገር ደረጃ ግንኙነት መፍጠር ስላለብን ከውጭ ጉዳይ ሚኒስቴርና ከሚመለከታቸው ከሌሎች አካላት ጋር፣ ከአጎራባች ሀገር እና አጎራባች ሀገር ውስጥ ካሉ ከኛ ጋር ከሚዋሰኑ ክልሎች ጋር በጋራ መድረኮች ተፈጥረው ጉዳዩን በውይይትና በአብሮነት ለመፍታት ጥረት እየተደረገ ነው።
አሁን ላይ በክልሉ ለተገኘው አንጻራዊ ሰላም ከህዝቡ ተባባሪነት አንስቶ ከፌዴራል እስከ ክልሉ ያሉ የሚመለከታቸው የጸጥታ ኃይሎችና አመራሮች ቅንጅታዊ ስራ ለተገኘው ውጤት እድል ፈጥሯል ተብሏል።
7 ወራት የነበሩ ስራዎች ክልሉ በአንጻራዊነት የተረጋጋ ክልል፣ ሰላማዊ ክልል እንዲሆን እድል ፈጥሯል ማለት ነው። የሰራናቸው ስራዎች ይሄ የፌዴራል የጸጥታ ኃይሎች፣ የክልሉ የጸጥታ ኃይል፣ የየአካባቢ አስተዳደር መዋቅር ላይ ያለ አመራር፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ወጣቶች እና በየማህበራዊ መሰረቱ የሰራናቸው ስራዎች፣ ከአጎራባች ክልሎችም ጭምር የሰራናቸው ስራዎች አንጻራዊ የሆነ ሰላም እንዲኖርና የአስፈጻሚ አካላት የልማትና የመልካም አስተዳደር ስራዎችን እንዲሰራ እድል የፈጠረ ነው ብሎ መውሰድ ይቻላል።
በጎጂ ባህላዊ ድርጊቶች ጫና ምክንያት የሚፈጸም የእንስሳት ዘረፋና ህገወጥ የጦር መሳሪያን ዝውውርን ለማስቆምም ህግ የማስከበር ስራ ተጠናክሮ ይቀጥላል ተብሏል።